ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር። በዚህ ቻናል የተለያዩ መሰረታዊ እውቀቶችን ታገኛላችሁ። የሂሳብ፣ የአማርኛ እና የእንግሊዝኛ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። መምህር አዲሱ ነኝ። እንግዲህ ውድ ቤተሰቦቻችን፣ ዛሬ ይዤላችሁ የመጣሁት ቪዲዮ አብዛኛው ተማሪ ምንድነው የሚያደርገው? ማንበብን በቀላሉ ሊለምድ ይችላል። ፊደላቶችን ለይቶ ማወቅ፣ እንደገና ደግሞ ቃላቶችን መጥራት ሊያውቅ ይችላል፣ ሊለማመድ ይችላል። ግን ከዛ በኋላ ለመጻፍ ይቸገራሉ። ብዙ ጊዜ ለመጻፍ ስትቸገሩ እናስተውላለንና ምንድነው ማድረግ ያለባችሁ? ብዙ ጊዜ አንድ ቀለል ያለ ቃላት ጽፋችሁ እሱን እያባዛችሁ መሄድ ትችላላችሁ ማለት ነው። እሱ ጋር የሚመሳሰል ሌላ ተጨማሪ ቃላቶችን እየጨመራችሁ እየመሰረታችሁ በሄዳችሁ ቁጥር በቀላሉ የመጻፍ ብቃታችሁን ልታሳድጉ ልታዳብሩ ትችላላችሁ ማለት ነው። ቤተሰቦች፣ አሁን እዚህ ጋር የምናየው የመጀመሪያ ከሀ እስከ ቴ ያሉ ፊደላቶችን መርጠን በእነሱ ቀለል ያሉ ቃላቶችን እንመሰርታለን መጀመሪያ። ከዛች ቃላት ተነስተን ሌሎችን ፊደላቶችን እየጨመርን ቃላቶችን እያስረዘምን እንሄዳለን ማለት ነው። በራሳችን እየጻፈን እንዴት የመጻፍ ብቃታችን ማዳበር እንደምንችል እናያለን ማለት ነው። ቤተሰቦች፣ አብራችሁን ቆዩ። ስለዚህ ውድ ቤተሰቦች፣ አሁን ምንድነው የምናደርገው? ከመጀመሪያው ጀምረን አንዳንድ ቀለል ያሉ ቃላቶችን እንመሰረታለን። እነሱን ቃላቶቹን ደግሞ በእነሱ ላይ አንድ ፊደል ወይም ሁለት ፊደል እየጨመርን ወይም ፊደላቶቹን እየቀያየርን ፊደላቶችን እየጨመርን ትርጉማቸውን እንዲቀየሩ እያደረግን እንሄዳለን ማለት ነው። ያኔ ቤተሰቦች የተለያየ ትርጉም ያላቸው የሚመሳሰሉ ቃላቶችን መመስረት እንችላለን ቤተሰቦች። ያኔ የማንበብም ይሁን የመጻፍን ብቃታችን እያሳደግን እያዳበርን እንሄዳለን ማለት ነው ቤተሰቦች። አሁን ከመጀመሪያው ጀምረን እያየን እንሄዳለን ማለት ነው ቤተሰቦች። Okay፣ የመጀመሪያው ሀ ሀብት፣ ሀብት ማለት እንችላለን። ስለዚህ ሀብት የምትለዋትን ቃል ትንሽ አንድ ወይም ሁለት ፊደል እየቀየርን ትርጉማቸውንም እየቀየርን እንደገና ደግሞ ቃላቶችንም እያስረዘምን እንሄዳለን ማለት ነው ቤተሰቦች። Okay፣ ሀብት እዚህ ጋር ብለናል። እዚህ ጋር ደግሞ ሀብታም፣ ሀብታም፣ ሀብታሞች፣ ሀብታም፣ ሀብታሞች። አያችሁ ቤተሰቦች፣ እዚህ ጋር ምንድን ነው ያደረግነው? ሀብት የምትል ቃል ነበረች መጀመሪያ ቀለል ያለች፣ እሷን ጽፈናታል። ከዛ በኋላ ሀና ብ ተመሳሳይ ናቸው። ከዛ ታ ቲ ፊደል ወደ ታ ቀየርን። ከዛ ሚ ፊደል ጨመርን። አንድ ላይ ሀብታም ብለን ጽፈናል ማለት ነው። ከዛ በኋላ ሀብታም ከምለው ደግሞ ሚ ፊደል ወደ ሞ ቀይረን ሌላ አንድ ፊደል ጨምረን ቃል መስርተናል ማለት ነው ቤተሰቦች። ስለዚህ ምንድን ነው የምታደርጉት እናንተ? መጀመሪያ ሀብት የምትለዋ ቀለል ያለችን ቃላት ከጻፋችሁ በኋላ እሷን እያባዛችሁ ትሄዳላችሁ ማለት ነው። እያባዛችሁ ስትሄዱ የመጻፍ ብቃታችሁን እያዳበራችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ ሁለተኛ ለ ለ ለመነ፣ ለመነ፣ ለመነ ካለን በኋላ አሁን ወዴት ነው የምንቀይረው? እስኪ ለመኑ። ኔ ፊደል ብቻዋን ናት የቀየርናት። ኔ የነበረችውን ወደ ኑ ቀይረን ለመኑ የሚል ሌላ አዲስ ትርጉም ያለው ቃል መስርተናል ማለት ነው ቤተሰቦች። Okay፣ ለመነ ለአንድ ሰው፣ ለመኑ ለብዙ ሰው ነው አይደለም የሚሆነው። ስለዚህ ለመኑ የሚለውን እንደገና ደግሞ አሁንም ሌና ሜ ተመሳሳይ አድርገን ሌላ ፊደል እየጨመርን እንቀይራለን ማለት ነው። ለመነች። አያችሁ፣ ለመነ፣ ለመኑ፣ ለመነች። እናንተ እየጨመራችሁ መሄድ ትችላላችሁ። ስትጽፉ ለመናቸው እያላችሁ እየጨመራችሁ መሄድ ትችላላችሁ። ለመነች፣ ለመነች። አያችሁ ቤተሰቦች፣ ለመነ የምትለዋ መጀመሪያ መስመር ላይ ከሚገኙ ፊደላቶች ብቻ ወስደን ለመነ የሚለውን መስርተን ከዛ ደግሞ ሁለተኛ ላይ ለመኑ ብለናል። ከዛ ሶስተኛ ላይ ለመነች እያለን እየጨመርን ትርጉማቸውንም እየቀየርን መጣን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ሜ። ስለዚህ ሜ መለሰ እንበል መጀመሪያ መለሰ፣ ከመለሰ ተነስተን ደግሞ ሰ ፊደል ቀይረን መለሱ። አያችሁ፣ መለሰች ሶስተኛ።
ቤተሰቦች፣ አሁን ምንድነው እዚህ ጋር በራሳችሁ ጻፉ ስትባሉ መለሱ የሚለውን ጻፉ ከተባላችሁ ምንድነው የምጽፉት? አብዛኞቻችሁ መለሰ ብላችሁ የመጀመሪያውን ብቻ ተጠቅማችሁ ነው የምጽፉት። ስለዚህ እንደዚህ አይነት ነገሮችን በቀላሉ መለማመድ ይጠበቅባችኋል ማለት ነው ቤተሰቦች። So አንድ ቃላት ጽፋችሁ እሱን ቃላት እየጨመራችሁ ወይም አንድ ፊደል እየቀየራችሁ ወይም አንድ ሁለት ፊደል እየጨመራችሁ ትርጉማቸውም እየተቀየረ ይሄዳል። እንደገና ደግሞ እናንተም የመጻፍ ብቃታችሁን እያዳበራችሁ ትሄዳላችሁ ማለት ነው። ቤተሰቦች፣ እዚህ ጋር አሁን ለምሳሌ ሰላም፣ ሰ ሰላም ብያለሁ። ሰ ሰላም። አብዛኛው ተማሪ ሰላም የሚለውን በቀላሉ መጻፍ ይችላል። ግን ሰላምታ ብላችሁ ጻፉ ብትባሉ ትቸገራላችሁ። እዚህ ጋር ግን ሌላ አዲስ ነገር እኮ የለም። ሰላም የሚለውን ጽፈን ታ ፊደል ብቻ መጨመር ነው። ግን እንደዚህ አይነት ነገሮች ምንድነው ማድረግ ያለብን? መለማመድ። የትኛው ፊደል ነው የምንጠቀመው መጨመር ያለብን ወይም መጠቀም ያለብን የትኛው ፊደል ነው የሚለውን መጀመሪያ ማሰብ አለባችሁ ቤተሰቦች። ሌላውን ነገር ምንድነው? ዋናው ነገር ከራሳቸው ለመጻፍ መጀመሪያ ማሰብ ያለባችሁ ነገር ምንድነው? የትኛዋ ፊደል ናት መጠቀም ያለብኝ መጀመሪያ። በተለይ በተለይ የመጀመሪያውና የመጨረሻዋ ፊደል ላይ እርግጠኛ ከሆናችሁ ብዙ ጊዜ አትሳሳቱም። ስለዚህ መጀመሪያ ከመጻፋችሁ በፊት በደንብ አድርጋችሁ ታስቡና በአእምሯችሁ እስከ ሰባት ያሉ ፊደላቶችን፣ የአማርኛ ፊደላቶችን መቅረጽ አለባችሁ። ከዛ በኋላ አንደኛው ነው የሚያስፈልገው፣ ሁለተኛው ነው፣ ሶስተኛው ነው የሚለውን በራሳችሁ ትወስናላችሁ ማለት ነው። ከወሰናችሁ በኋላ ነው መቀጠል ያለባችሁ ማለት ነው። ከዚህ በተጨማሪ ደግሞ ብዙ ጊዜ ስትጽፉ ሶስተኛ ፊደሎችን ምናምን አትጠቀሙ። አንዳንዴ አልፎ አልፎ ድምጾች፣ ለየት ያለ ድምጾች ሲመጡ እንጠቀማለን እንጂ ብዙ ጊዜ ስድስተኛ ፊደላቶችን እንጠቀማለን ቤተሰቦች። ስድስተኛ ፊደላቶችን አሁን ለምሳሌ እዚች ጋር ያለችው ቢ ፊደል ሀብት የሚለውን ጻፉ ብትባሉ ብዙ ጊዜ ቤ ቡ ቢ ብላችሁ ሶስተኛ ላይ ያለችዋን ትወስዳላችሁ። እንደዛ ሳይሆን መሄድ አለባችሁ። እስከ ስድስተኛ ሄዳችሁ ነው መጠቀም ያለባችሁ። ብዙ ጊዜ የምንጠቀመው ስድስተኞችን ናቸው። ስድስተኞቹን በሶስተኞቹ ቦታ እንጠቀማለን። እንደገና ደግሞ አንደኛ መስመር ላይ ያሉትን ብዙ ጊዜ በአምስተኞቹ ቦታ እንጠቀማለን። ግን የሚያስፈልግበት ቦታዎች አሉ። አጠቃቀሙን ከተረዳችሁ ችግር የለውም። ያኔ ስንጠራቸው ድምፁ ያስታውቃል። በድምፁ ከለያችሁ ችግር የለውም። ካልለያችሁ ግን ብዙ ጊዜ መጠቀም ያለባችሁ በአምስተኛ ቦታ አንደኛ፣ እንደገና ደግሞ በሶስተኛ ቦታ ስድስተኛ ማለት ነው ቤተሰቦች። Okay። ሰላም፣ ሰላምታ፣ ሰላማዊ። ሬ ረገጠ፣ ረገጡ፣ ረገጠች። አያችሁ፣ ረገጠ ብለውን ጀመርን፣ ረገጡ አለን፣ ከዛ ረገጠች እያለን እየጨመርን መጣን ማለት ነው። Okay። ሌላ ደግሞ ሰለመ፣ ሰለሙ፣ ሰለመች። በቃ እዚህ ጋር አሁን እነኚህ ሁለቶቹን ወይም ሶስቶቹን በትክክል ከጻፋችሁ፣ ሰለመ ብላችሁ ጀምራችሁ ሰለሙ፣ ሰለመች የሚለውን ሶስቱን በትክክል ከጻፋችሁ የታችኛው በቀላሉ ትጽፋላችሁ በእርግጠኝነት። ሸለመ፣ ሸለመ፣ ሸለሙ፣ ሸለመች የሚለውን በቀላሉ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ከቀ ቤት አሁንም ቀ ቀነሰ፣ ቀነሱ፣ ቀነሰች። አያችሁ፣ እነኚህ ለአንድ ሰው፣ ለብዙ ሰውና ለጾታ ደግሞ ሴት ሲሆን የምንጠቀማቸው ናቸው። ግን እነሱን በትክክል ለይታችሁ መጻፍ ትችላላችሁ ወይ የሚለው ነው። እነኚህ አይነት ተመሳሳይ ፊደላቶችን የምንጠቀማቸው ወይም በአንድ ፊደል ወይም በሁለት ፊደል ብቻ የምንለዩ ቃላቶችን በትክክል የእነሱን ድምፃችሁን ጠብቃችሁ ከጻፋችሁ ከዛ በኋላ ብዙ ነገር እየተለማመዳችሁ ትመጣላችሁ ማለት ነው። በሌላ ቦታም እንደዚህ አይነት ቃላቶችን ስታገኙ ለመጻፍ አትቸገሩም። ያው መጻፍ ማለት ቃላቶችን እየደረደርን መሄድ ማለት ነው። ሌላ ነገር አይደለም። ለምን መጽሐፍ አይሆንም? ለምን አንቀጽ፣ paragraph ለምን አይሆንም? ዋናው ነገር ድርሰትም ሊሆን ይችላል። ታሪክ ለመጻፍ ብትፈልጉም እነኚህን ቃላቶችን እያንዳንዱን በትክክል ከጻፋችሁ እነሱን በየተራ እየደረደራችሁ ስትሄዱ ነው በትክክል መጻፍ የምትችሉት። So ቤተሰቦች፣ መጀመሪያ ፊደላቶቹን በደንብ መለየት፣ ከዛ በኋላ ቃላቶቹን ደግሞ በትክክል መጻፍ መቻል። ቃላቶቹን በትክክል መጻፍ ቻላችሁ ማለት ያኔ አረፍተ ነገር መጻፍ ትችላላችሁ። ድርሰት፣ ታሪክ፣ ሌላ ነገር በቀላሉ መጻፍ ትችላላችሁ። ለትልቅ ጽሁፍ ራሱ ለመጻፍ የምንጠቀመው ቃላቶቹ ናቸው። ለየብቻ ነው የሚመጡት እያንዳንዱ ቃላቶች። ስለዚህ እነሱ ጋር በሚያስፈልግበት ቦታ እነሱን በትክክል ከጻፋችሁ ካስገባችሁ ያኔ አንድ አረፍተ ነገር ሊሆን ይችላል ወይም የሆነ ሀሳብ በትክክለኛ በሆነ መንገድ መስጠት ወይም ሀሳብ መለዋወጥ ትችላላችሁ ማለት ነው ቤተሰቦች። Okay፣ የቀረችው ደግሞ ቤ ቤ በለጠ፣ በለጡ፣ በለጠች። እዚህ ጋ በለጠ ለአንድ ሰው ሲሆን በለጡ ብዙ ሆኖ ከበለጡ በለጡ፣ በለጠች ለሴት ሲሆን አያችሁ። ስለዚህ ቤተሰቦች ምንድነው የመጀመሪያዎቹን እዚህ ጋር በለጠ፣ ቀነሰ፣ ሸለመ፣ ሰለመ፣ ረገጠ፣ ሰላም፣ መለሰ፣ ለመነ ምናምን የሚሉትን በቀላሉ መጻፍ ትችላላችሁ። ስለዚህ እነሱን ከጻፋችሁ በኋላ ከነሱ የተወሰነ ነገር እየቀየራችሁ እያባዛችሁ ትሄዳላችሁ ማለት ነው። ያኔ ብዙ ቃላቶችን መጻፍ ስትችሉ ደግሞ ብዙ እውቀት እያገኛችሁ ብዙ እያሻሻላችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ አሁን ተራ የሚለውን እንየው እስኪ። ተራ ተራ ብያለሁ መጀመሪያ። ተራ በምለው ላይ ራ ፊደል ጨምሬ ተራራ አልኩ። ከዛ ተራራ በምለው ላይ ማ ፊደል ጨመርኩና ተራራማ የሚል አዲስ ቃላት መሰረትኩ ማለት ነው። ስለዚህ ቤተሰቦች ምንድን ነው አንድ እናንተ በቀላሉ መጻፍ የምትችሉትን ቃላት ትሞክሩና እሱን ከጻፋችሁ በኋላ አንድ ነገር እየጨመራችሁ ወይም አንድ ፊደል እየቀየራችሁ ሌላ ትርጉም እንዲሰጥ እያደረጋችሁ ስትለማመዱ ብዙ ቃላቶችን መጻፍ ትችላላችሁ፣ ትለማመዳላችሁ ማለት ነው ቤተሰቦች። እስኪ እንደውም ከቻላችሁ መጀመሪያ ምንድነው ማድረግ ያለባችሁ? እዚህ ጋር የቀሩ ፊደላቶች አሉ። ለምሳሌ ከተ በታች የሚመጡት አሉ። በእነሱ ላይ አንድ ቃላት መሰረቱና እሱ ላይ እየጨመራችሁ እንደዚህ እየጻፋችሁ ትሞክራላችሁ ማለት ነው። የእኛ ቤተሰብ የሆናችሁት በቴሌግራም group፣ በዋትሳፕ እየተማሩ ያላችሁ ምንድነው የምታደርጉት? እነኚህ በትክክል ጽፋችሁ ከራሳችሁም ጨምራችሁ በታች በኩል እየጻፋችሁ እየሞከራችሁ ትልኩልናላችሁ ማለት ነው። Check እናደርግላችኋለን። ከዚህ በተጨማሪ ደግሞ አዲስ የሆናችሁ መማር የምትፈልጉት በኦንላይን በተለያየ አማራጮችን ተጠቅመን እያስተማርን ስለምንገኝ መማር የምትፈልጉ አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ እውቀቶችን ማግኘት የምትፈልጉ በታች ባስቀመጥነው ስልክ እየደወላችሁ የእኛን contact አግኝታችሁ መማር እድሉን ተጠቃሚ መሆን ትችላላችሁ ማለት ነው። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።